ሰላም ጤና ይስጥልን የትንሳኤ ሚዲያ ቤተሰቦች፣ እንዴት ከረማችሁ? Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቤተልሔም ስንታየው ነኝ። አብራችሁን ቆዩ። በሀገራችን ኢትዮጵያ እየተስፋፉ ካሉ በሽታዎች አንዱ ነው የኩላሊት በሽታ። ልጆችን ካለ ወላጅ፣ ወላጆችን ካለ ልጅ እያስቀረ ያለው ይህ በሽታ ከቅርብ ዓመታት ወዲህ የብዙዎችን ቤት እያንኳኳ ነው። በእኛ ኑሮ ህመም ተጨምሮ ወጪው አስቸጋሪ ነውና የዲያለሲስ ወይም የንቅለ ተከላ ለማድረግ እጅን ባዶ ስለሚያደርግ የሄድንበት መንገድ ላይ ሁሉ የእርዳታ ድምጾችን እንሰማለን። በኩላሊት ህመም እንዳንጠቃ በቂ ውሃ መጠጣት እንዳለብን የሕክምና ባለሙያዎች ምክራቸውን ይለግሱናል። በቀን ምን ያህል ውሃ እንጠጣለን? የተጣራና ንጹህ ውሃ ስናገኝ ይሆን? ውሃን ማጣራት በቻልነው መንገድ ሁሉ እያጣራን በቀን በቂ ውሃ መጠጣትና ማግኘት ይኖርብናል። ከኩላሊት ህመም ጋር በተያያዘ ያዘጋጀነው ፕሮግራም ስላለ አብራችሁ እንድትቆዩ ጋብዛለሁ።
የኩላሊት ህመም አብዛኛው እኔ ከስራዬ ጋር የሚሄደውን ነገር ረጅም ሰዓት ስለምንቆም የኩላሊት ህመም በጣም ከፍተኛ ነው። ብዙ ከመቆም ኩላሊት ኢንፌክሽን፣ የኩላሊት ጠጠር ምናምን እንደሚያጋጥመን በእኛ በሙያችንም እሱን እረዳለሁ። ከዛ ውጪ ያንን ለመከላከል ግን ብዙ ነገሮች የማደርጋቸው ጥንቃቄዎች አሉ። ውሃ በመጠጣት፣ ብዙ ፈሳሽ ነገር ማብዛት፣ እረፍት እንዲህ በማደርግበት ሰዓት እግሬን ወደ ላይ አድርጌ እግሬን relax ማድረግ፣ በዛ በዛ ያህል እስካሁን ለጤናዬ ሰላም ነኝ። ግን የራሴን ጥንቃቄ የማደርገው እነዚህ እነዚህ ነው። በቀን ስራ ላይ እያለሁኝ ከ2 እስከ 3 ሊትር፣ በዛ ምሳ ደግሞ ስመገብ 1 ሊትር ቢያንስ ጠጣለሁ። ይሄንን አብዛኛው የኩላሊት በሽተኞች የእኔም ጓደኞች እንደዚህ በዚህ ስራ ላይ ያሉ በኩላሊት መታመም ይህን ስራ ያቆሙ ልጆች አሉ። ግን አብዛኛው ሕክምናም ሲሄዱ ፈሳሽ ነገር ጥሩ ነው ተብሎ ስለሚገመት ፈሳሽ ነገር አበዛለሁ። ሁለተኛ ኩላሊት በሽተኞችም ብዙ ጊዜ የኩላሊት ጠጠር የሚወጣው ፈሳሽ ስታበዛ በሽንት መልክ ይወጣል ስለሚባል፣ ሁለተኛ ውሃም ደግሞ ለጤናም ጥሩ ነው። ረጅም ብዙ ውሃ በጠጣ ቁጥር ውስጥ ያለውን ነገር ጠራርጎልህ ስለሚወጣ በዛም ምክንያት ነው። ስራ ላይ ሲሆን ስራ ቦታ የሚመጣው ውሃ ለእኔ ትንሽ ከባድ ስለሚሆን ስራ ላይ ሲሆን የታሸገ ውሃ ነው የምጠጣው። በቤት ግን ሲሆን ምግብ በምመገብበት ሰዓት የራሱ የቧንቧ ውሃ በፍሪጅ ውስጥ ተቀምጦ ወይም ከማጣሪያ ላይ እንደዛ ነው ቤት ውስጥ የምጠቀመው። የሕክምና ባለሙያዎች በዚህ እንትን ላይ በጣም ትኩረት ሰጥተው እንትን ቢሉ ጥሩ ነው። ማለት ሁሉም ህብረተሰብ ግንዛቤ እንዲኖረው ኩላሊት ጎጂ ነው እናያለን። በተለያየ በሚዲያም በተለያዩ ሰዎች ላይም ኩላሊት ምን ያህል ስቃይ ያለው በሽታ እንደሆነ እናያለን። ግን ሚዲያ ላይ ከሕክምና ባለሙያዎች መጠንቀቅ ያለባቸው ነገሮች፣ ሁሌ የታመመን ሰው ብቻ ሳይሆን ማየት ያለብን፣ ሚዲያ ላይ የሕክምና ባለሙያዎች የሚያስተምሩበትን መንገድ፣ ለምሳሌ ሁሉም ህብረተሰብ መጀመሪያ አሁን እኔ ውሃ እጠጣለሁ፣ ራሴን እጠብቃለሁ፣ እጠነቀቃለሁ። ይሄ በራሴ የወሰድኩት ነው። በሕክምና ደግሞ እንደ ባለሙያ ምን ማድረግ እንዳለበት፣ ኩላሊት አብዛኛው ጊዜ አሁን በተለምዶ ብዙ የሚቆም ሰው የሚቀመጥ ሰው ነው የሚባለው። ግን normal ሰውም ስራ ላይ ወይም ቢሮ የተለያየ ሰው እንቅስቃሴ የሚያደርግ ኩላሊት ሲታመም እናያለን። ያንን ደግሞ ጥንቃቄ እንዲያብራሩልን በሚዲያ ደግሞ በይበልጥ ብንማር ጥሩ ነው ብዬ።
በእኛ አካባቢ ግን በጣም ውሃም በጣም ሙቀት ስለሆነ በጣም ያስፈልጋል። እስከ 5 ሊትር ይጠጣል አንድ ሰው ሙቀት ስለሆነ። አዎ በጣም ትጠጣዋለህ፣ ብትጠጣው ወዲያው ይወጣል። ሙቀት ነው። ሙቀቱ ስለሆነ በላብ ይወጣል። እንቅስቃሴም አለን። በረሃ ነው የምንሰራው፣ አብዛኛው እርሻ ነው የምሰራው እኔ፣ እንደዛው ነው ማለት ነው። በእርግጥ አለ። አሁን በተለይ በውፍረት አካባቢ የሚመጣ አብዛኛው ቁጭ ብሎ የሚሰራ ሰው በጣም በአብዛኛው የኩላሊት በሽታ አለህ ምናምን ነው የሚባለው። እኔ እጠጣለሁ እስከ 5 ሊትር እስከ በላይ እጠጣለሁ። እኔ ለምሳሌ በረሃ ነው የምንሄደው፣ ወዲያው ይዘን እንሄዳለን ውሃ ሃይላንድ፣ ያው የቧንቧ ውሃም ነው አብዛኛው የምንጠቀመው፣ በፍሪጅ ይቀመጣልና እንደተለምዶ ዝም ብሎ በሁሉ በሄድክበት ፍሪጅ ይቀዘቅዛል። በቀዝቃዛ ገዝተህ ወዲያው ነው የምትጠጣው። ሊትር 1 ሊትሩ እስከ 5 ሊትር በላይ ይጠጣል አንድ ሰው። እኔ ለራሴ እጠጣለሁ ከዚህ በላይ። ከዚህ ስመጣ ግን ውሃ አልጠጣም። እዚህ ግን ቀነስኩ፣ አልጠጣም። 1 ሊትር ምናምን ነው የምጠጣው እዚህ። ከዛ ግን እስከ 5 ሊትርም አይጠቅመኝም ለራሴ። በብዛት የምንጠቀመው የቧንቧ ውሃ ነው ከቤታችን። አጋጣሚው ስንወጣ ምናምን ካልሆነ በስተቀር ቤታችን የምንጠቀመው ወደ ፍሪጅ ይገባል፣ ይቀዘቅዛል። ከዛ ነው የምንጠጣው የምንጠቀመው። ምንም አይተን አናውቅም። ውሃ ተጣርቶ መጥቶ ነው የምንለው። እንደተጣራ ገዝተን መጠጣት ካልሆነ ምን እንዳለው አናውቀውም።
በተለይ ባለ ሕክምና ባለሙያው እንደ መጠኑ ህዝቡ ለህዝቡ አስተምሮ እንዲሰጡ በጣም እኔ እማጸናለሁ በዚህ መካከል ማለት ነው። በጣም ውሃ በጣም ጠቃሚ ነው። እንደ ውሃ የሚጠቅም የለም። ውሃ ስትጠጣው ሰውነት ይተፋል፣ ይሞቃል። በተለይ በሙቀት በእኛ አካባቢ በጣም ነው። አሁን ወጥተን ወዲያው በቀን ሁለት ጊዜ ሶስት ጊዜ ነው የምንታጠበው። ወዲያው ሰውየው ታጥቦ ጨርቁ ሲቀይር ውሃው ሲጠጣ በጣም ሰውነቱ ደህና ይሆናል። ውሃስ በጣም ጥቅም አለው።
ስለ ኩላሊት ህመም ብዙ ውሃ አለመጠጣት የሚመጣ በሽታ ነው ብዬ አስባለሁኝ። እና ለምሳሌ እኔ ጠጠር አለብሽ ብዬ ተብዬ ነበረ። ከዛ በፊት ያን ውሃ የሚባል ነገር አልጠጣም ሁላ ማለት ነው። እና ከዛ በኋላ ውሃ እየጠጣው አንድ ሰው ከ2 ሊትር በላይ መጠጣት አለበት ብዬ አስባለሁኝ በቀን ማለት ነው። እና ያም እየጠጣው እያሻሻልኩኝ ይገኛለሁ። በጣም ያመኛል። አሁን ከማህፀኔ በታች ነው በጣም በአንድ በኩል በጣም እያመመኝ ነበረ እና በጣም እየቆየ ነው የሚመጣው ያ ነገር። ከ2 ወር በኋላ ከ3 ወር በኋላ ሁላ ይመጣ ነበር፣ እየተቆራረጠ ነው ነበር የሚመጣው። እና ከዛ በኋላ ሲሄድ ጠጠር አለብሽ፣ ውሃ መጠጣት ውሃ አትጠጭም ተባልኩኝ ጭራሽ ማለት ነው። እና ከዛ በኋላ ውሃ እየጠጣው እገኛለሁ ማለት ነው። ውሃ ለኩላሊት ብቻ ሳይሆን ብቻ በአጠቃላይ ውሃ መጠጣት አለብን ለሁሉም ነገር ማለት ነው። ከህመሙ ከታወቀ በኋላ እሱም የተሻሻለ እንትን ተስተካክሎልኛል። ወላ እኔ የምመርጥ የቧንቧ ውሃ እጠጣለሁ። ማብራሪያ እንዲሰጡን ስለ ህመሙ ምን ያህል አስቸጋሪ እንደሆነ አሁን በብዛት እያየን ነው። ስንት ኩላሊት ማለት ደግሞ ከባድ ህመም ነው። ብዙ እየተሰቃየበት ያለው ህመም ነው በዚህ ሰዓት ማለት ነው። እና ስለ ሁሉም ሰው ስለ በሽታው እንዲያውቅ ብቻ ውሃ መጠጣት እንዳለበት እንዲነግሩን። በእርግጥ ሰው ያውቃል ውሃ ይህን ያህል ግን ትኩረት አይሰጠውም ያን ያህል።
ያው ከሚወራው እንደምሰማው አብዛኝ ማለት ውሃ ብዙ ሰው ይጠጣል፣ ግን የውሃውን መጠን ከፍ አድርገህ አብዛኝ ማለት ብዙ ውሃ መጠቀም እና quality ያለው ውሃ ማለት pure የሆነ ውሃ መጠጣት። ያው እንደየሰው ነው። አብዛኛው ሰው ውሃ አይጠቀምም፣ ግን እንደኔ 2 ሊትር በቀን። አይ እኔ እንኳን የምጠጣው normal የቧንቧ ውሃ ነው። ግን አዎ፣ ግን እኔ ተማሪ ነኝ እንዳልኩ፣ ስለዚህ የሃይላንድ ውሃ የምጠቀምበት probability ነው high የሚሆነው። ምክንያቱም ውሃው እንደሚታወቀው ጨዋማ ነው። ስለዚህ ጉዳት ላይ ስለሚጥለን ያን ውሃ ያን ነው የምንጠቀመው። ማለት እንደ ያው የበሽታው አደገኝነት ምን ያህል እንደሆነ እና ደግሞ ምን ያህልስ ማለት በ percent ምን ያህል ህዝብ የዚህ በሽታ ተጠቂ እንደሆነ ስንጠይቅልኝ ደስ ይለኛል።
የኩላሊት ህመም ከባድና ከፍተኛ አደጋ እንደሚያደርስ አውቃለሁ። ከዛም ሌላ ደግሞ እኛን መንከባከብ እንዳለብን እሱን እረዳለሁ። የምንንከባከባቸውን በቀላል ነገሮች እንደሆነ እረዳለሁ። እንግዲህ ለመከላከያ አመጋገባችንን ማስተካከል፣ ሁለተኛ በቀን ከ2 ሊትር በላይ ውሃ መጠጣት፣ ሌላ አልኮል ነገሮችን አለመውሰድ። እንግዲህ እንዳኗኗራችን የቧንቧም የታሸገ ውሃም ጠጣለሁ። ከሁለቱም እንትን እጠጣለሁ። እንግዲህ ብዙ ጊዜ ስገዛ አንብቤያቸው አላውቅም፣ ግን በአጋጣሚ ወይ ከተጠጡ በኋላ ያለው ላዩ ላይ አነባለሁ እንጂ ስገዛ አንብቤ አላውቅም። እንግዲህ ካልሲየም አለ፣ የተለያዩ ነገሮች አሉ። አሁን በግልጽ እንትን ባላስታውሳቸውም ግን እንደዛ ነገሮች እንዳሉ አውቃለሁ። ያው ከኩላሊት ጋር ብቻም ሳይሆን በሌላም ጤናችን ያው ስለ አመጋገባችን በተለይ አሁን አብዛኛው ከተማችን ውስጥ የታሸጉ ነገሮች ይበዛሉ። ስለዛ ነገሮች ትምህርት የበለጠ ማህበረሰቡ እንዲያውቅ፣ ማህበረሰቡ እንዲነቃቃ የበለጠ ትምህርት ቢሰጡና የበለጠ ከዛ በላይ እንዲሆን እንደዛ ቢያደርጉ ጥሩ ነው እላለሁ።
36,000 ዶላር አካባቢ ነው የጠየቁኝ። እሱን ላኩላት። እሱን ልኬላት በሱ መሰረት ያው GoFundMe ውን ጀምሬያለሁ አለችኝ። በዚህ ሰዓት ግን ከመጀመሪያዋ አካባቢ ላይ ሁለቴ ነው ጀምራ አቋርጣለች። የጀመረችና ያቋረጠችበት ምክንያት ምንድን ነው? እኔ የራሴ ታሪክ ብዙ አለኝ። እሱን ነበር ያስረዳኋት። የልጆቼን ፎቶ እንድትራራልኝና እንድትረዳኝ ነበርና የልጆቼን ምስል ጨምራ ቱርክ ላይ ያለው ቪዲዮ ሰርታ ስትለቅ ከባለቤቴ ጋር ሆነን በጣም ደነገጥን። ምክንያቱም እኔ የሚሸጥ ታሪክ ያለኝ ሰው ነኝ፣ እንዳልኩ ብዙ ረድቻለሁ። ሰው ዛሬ እርዱኝ ብዬ ለኢትዮጵያ ሕዝብ ቦታ እንደሚረዳኝ አምን ነበርና የልጆቼን ፎቶ ሳየው በጣም ተሰማኝ። ምክንያቱም አንድም ቀን ለራሴም ለቤተሰቤም ብዬ አደባባይ ወጥቼ አላውቅም፣ ለሰዎች እንጂ። እንኳን የራሴን አይደለም የሰዎችንም ሰነድ ብዙ አልጠቀምም። ይሄ በዚህ ይታወቃለሁ። እና ያን ቪዲዮ ወዲያው ደወልንላት፣ ብዙ ሰዎች ተመልክተውት ነበረ።
ከተመለከቱ በኋላ ስነግራት ተበሳጨች። ተበሳጨችና አወረደችው። እንዲያውም ካሁን በኋላ አልሰራም የሚል ነገር አለች። እኔ ደግሞ ችግር ላይ ነኝ እንዳልኩ ቱርክ ላይ በጣም ችግር ላይ ነበርኩኝ። መለማመጥ ነበረብኝ። እንደገና ተለማመጫት። በቃ ከፈለክ የራስህን ቪዲዮ ቀርጸህ ላክ አለችኝ። ቱርክ ሆኜ ቱርክ dialysis እያደረግኩኝ እዛው በሞባይሌ የቱርክ ነርሶች እንዲቀርጹኝ አድርጌ በድምፅ ላኩላት መልእክቱን ማለት ነው። ከዛ በኋላ ያው ሰነዶችን መሰረት አድርጋ መልእክት ጽፋ ድጋሚ ጀመረችው። ስትጀምረው የምትነግረኝ የነበረው GoFundMe ብር እንደሚቆርጥ ትነግረኝ ነበረ። ገና ይሄ ብር ሳይወጣና ምንም ሳይደርስ ቪዲዮ ትለቃለች። ለምን ስልኬን block አደረገችኝ? አሁን እንዲህ አይነት አስተያየት ስሰጣት ማለት ነው ማስታወቂያ ለምን አትሰሪልኝ? ምክንያቱም GoFundMe ማስታወቂያ ካልተሰራበት ትርጉም የለውም። እሷ ደግሞ ሚዲያ አላት። ፈጽሞ በሚዲያዋ ምንም አትሰራም። የምትሰራው የሌላ ሰው አዳዲስ ሰዎችን ታሪክ እያመጣች ነው የምታወራው። እኔ ደግሞ ማስታወቂያ መስራት አልቻልኩም። የተወሰኑ ሰዎች እና እኔ በምናደርገው ፌስቡክ ላይ እና የኔ ወገኖች የማውቃቸው አሜሪካ፣ ለንደን፣ ካናዳ፣ አረብ ሀገርም ጭምር ያሉ ወገኖቼ ናቸው ማስታወቂያ እየሰሩ ይችን ብር የተሰበሰበችው። እና block አደረገችኝ። Comment ሀሳብ ስሰጣት ማለት ነው። ልክ እንደዚህ ሲመጣ ስልኬን block አደረገች። አታነሳም። በማታነሳ ሰዓት ድምፅ ለማስቀመጥ ሞክራለሁ። ድምፅ ለማስቀመጥ ስሞክርም መልስ አትሰጠኝም። ይሄ ከወራት በፊት የነበረው ሂደት ነው። ከ2 ወር በፊት አካባቢ የተፈጠረውን ነገር ነው የምነግርህ። ከዛ በኋላ live እየሰራች እያለች አማራጭ ስለሌለኝ መልእክት comment ጻፍኩኝ። ምንድነው comment ጻፍኩት? ይሄ የ GoFundMe ነገር እንዴት አረግሽው? ስልክ አታነሺም አስቸገርሽኝ ብዬ ነው በጨዋ ደንብ መልእክት የጻፍኩት። መልእክቶቼ GoFundMe ላይ check ቢደረግ ይገኛሉ። ልክ ይሄን ስላት hot ሆነች፣ hot ሆነች፣ ደወለች። ከዛ በኋላ በመልእክትም እየጠየኳት ነበር። Block አረገችኝ ስልኬን። በድምፅ ትቆጣለች እንዳልኩ ማለት ነው። ከዛ በኋላ ቪዲዮ ሰራች። ቪዲዮ የሰራችው ምንድን ነው የሚለው፣ ይሄኛው ቪዲዮ አይደለም፣ ወደ አንድ ወር ሊሆነው ይችላል። የሰራችው ቪዲዮ ምን ይላል? Comment ኡ ላይ ይሄ ሰው እየሰደበኝ እያስቸገረኝ አሁን እኮ ይጽፋል ተመልከቱት ብላ ስታነበው እንዲያውም ስድብ አልነበረም። አነበበችው ላይ ኦንላይን ሳታስበው አነበበችው እና ስድብ አልነበረም መልእክቱ። ከዛ በኋላ ግን የራሴን የልጆቼን ፎቶ እንደዚህ እያሳየች ማለት ነው በሞባይል፣ ከፈለግኩ ዘጋዋለሁ። ከዛ በኋላ ግን የልጆቼን ቪዲዮ አንስታ፣ አሁን የምነግርህ ከዚህ ቪዲዮ በፊት የሰራችውን ነው የምነግርህ። Comment እያቀረብኩላት ላገኛት ስላልቻልኩኝ online comment ስጽፍባት እዛው ቪዲዮ ሰራች። ቪዲዮ የሰራችው ምንድን ነው? ለምን አትተወውም ሁሉ የሚል አለው መልእክቱ። ብሩን ካልፈለገ ለምን አትተወውም?
ለእውነት መቆምን የሚያክል ሰውነት የለም። እኔ አስተዳደጌም personality ም ማንነቴም ሌብነት አይፈቅድልኝም በፍጹም። ቢርበኝ ችግር ቢኖርብኝ እናንተ ጋር መጥቼ ብለምን ይሻለኛል። ብር የለኝም፣ ተቸግሬያለሁ፣ ችግር አለብኝ፣ help አድርጉኝ ብል ምን አለበት? የተጎዳን ሰው ገንዘብ ሰርቄ አጭበርብሬ ኪሴ የምከት ሴት፣ እንደገና ደግሞ የታመመን ሰው punish አድርጌ ስለተናደድኩበት ገንዘቡን ለሰው መመለስ፣ እንደዚህ አይነት አውሬ አይደለሁም፣ በፍጹም አይደለሁም።